ከአልጸጸትም ባሻገር የጀዋር መንገድ ሲዳሰስ በሞገስ ዘውዱ ተሾመ ታህሳስ 28 ቀን 2017 ዓ.ም። በዘመናዊ የኢትዮጵያ ፖለቲካ ታሪክ ውስጥ አሻራቸው ጎልቶ ከሚታዩ ግለሰቦች መካከል አንዱ አቶ ጀዋር ሲራጅ መሐመድ ነው። በፖለቲካው የመጀመሪያ ረድፍ ላይ ከሚቀመጡ ተጽዕኖ ፈጣሪ ግለሰቦች መካከል አንዱ ጀዋር መሐመድ ነው ቢባልም ማጋነን አይሆንም። ገና በለጋ ዕድሜው የኦሮሞን ፖለቲካን የናጠው፣ አፍርሶ የገነባውና ቄሮን ለማነቃነቅ የቻለው ጀዋር ከሌሎች ኃይሎች ጋር በመሆን አፋኙን የኢህአዴግ ስርዓት ገዝግዞ ለመጣልና አዲስ የፖለቲካ ስርዓትን ለማንበር በቅቷል። ሆኖም ለውጡ ፍሬ አፍርቷል? በብዙዎች ልብ ውስጥ ያደረና ሁሌ እንደ አዲስ የሚጠየቅ የዘውትር ጥያቄ ነው። እኛም በቅርቡ ለንባብ የበቃውንና አልጸጸትም የተሰኘውን መጽሐፍ መነሻ አድርገንና በመጽሐፉ መሰረታዊ ጉዳዮች ላይ አተኩረን ጃዋር ለውጡን በማምጣትና በለውጡ መጨናገፍ ውስጥ ምን ድርሻ እንዳለውና እንደነበረው እያነሳን፣ አሁን ብቅ ማለትን ለምን እንደፈለገ እየጠየቅን፣ ከሌሎች የፖለቲካ ኃይሎች ጋር በምን መልኩ ሊተባበር እንደሚችልም እየጠቃቀስን መጽሐፉን በወፍ በረር እንዳስሳለን። የግለሰቡን ወደ ትግል ሜዳው በይፋ መመለስ ሊኖረው የሚችለውን አንድምታ እንደ መስፈንጠሪያ ተጠቅመንም ጃዋር ከቃሊቲ ግዞት በኋላ በምን እንደተለየ እያነሳን የአስተሳሰብ ወይንስ የስትራቴጂ እያለን ስለ ግለሰባዊና ፖለቲካዊ ቁመናው እንቃኛለን። እግረ መንገድን ስለ መጽሐፉ አስፈላጊነት፣ ስለ ግለሰቡ አስተዳደግና ፖለቲካዊ ፋይዳዎች፣ ስለ ታሪክ ትርክቶችና ፖለቲካዊ እይታዎች እያነሳንም በመጽሐፉ የተሰነዘሩት መፍትሄዎች የግለሰቡን ቀጣይ የፖለቲካ ጉዞ ያመለከቱ እንደሆነ እንፈትሻለን። እናንተም በወፍ በረሩ ዳሰሳ አንዳንድ የአቀራረብ መዛነፍ ቢያጋጥማችሁ ከኛው እንጂ ከደራሲው እንዳልሆነ በልባችሁ ይዛችሁ ይዘቱ ላይ በማተኮር ከርዕሱና ከፖለቲካ እይታችሁ ባሻገር በመሆን እንድትከታተሉን እየጋበዝን ወደ ዳሰሳው አለፍን። አብራችሁን ቆዩ የአክብሮት ግብዣችን ነው። እንመልከት። ከእያንዳንዱ መጽሐፍ የምንማረው አንድ ቁም ነገር ይኖራል። በመጽሐፉ ውስጥ ከተካተቱት ነጥቦች ብቻ ሳይሆን ካልተገለጹትም ጭምር። ይህንን ብሂል ከተከተልን የኦቦ ጀዋር መጽሐፍ በጥልቀት ከዘረዘራቸው በጥቂቱ፣ በከፊል ከዳሰሳቸው ጉዳዮች በመጠኑ፣ ጭራሽ ካልዳሰሳቸው ጉዳዮች ደግሞ በእጅጉ እንማር ይሆናል። ነገር ግን የመረዳታችን ስፋቱና ጥልቀቱ የሚወሰነው እንደየንባባችን ነው። ጃዋር ከዋለልን ትልቅ ውለታ መካከል አንዱ አስተዳደጉንና የትግል ጉዞን በመጽሐፍ መልክ ሰንዶ ገና በወጣትነት ዕድሜው ማቅረቡ ነው። ይህ በኢትዮጵያ የፖለቲካ ባህል እምብዛም የተለመደ አይደለም። ከአሁን በኋላ ምናልባትም ከተጻፈው እያመሳከሩ ፖለቲካውን ጭምር እያንዳንዱን የደራሲውን እንቅስቃሴ መከታተል፣ ትችቶችንም ሆነ አስተያየቶችን ለመሰንዘር ይቻላል፣ ያመቻልም። ይህ ደራሲውን በእጅጉ ያስመሰግነዋል። ግለሰባዊ ሕይወቱን በዝርዝር ያቀረበበትና ፖለቲከኛውን ጀዋር ለአፍታ ረስተን ማህበራዊውን ግለሰብ እንድንተዋወቅ ያደረገበት መንገድም ይበል የሚያሰኝ ነው። በድንቅ የማስታወስ ብቃቱ እንድንደመም የሚያደርግም ነው። በመጽሐፉ የመጀመሪያ ክፍል እንደሰፈረው ጀዋር ከፖለቲካው በፊት ከኑሮ ጋር ታግሎ ድል ማድረጉን አሳይቶናል። ልክ ለስኬት እንደበቁ እንደ ሌሎች ግለሰቦች ሁሉ ጀዋር በጥረት አሁን ላለበት ደረጃ ስለመብቃቱ እናነባለን። ዱሙጋ ሳለ ትምህርት ትቶ ወደ እርሻ ሲገባ መሬት የሰጠው የቅርብ ዘመድ ነው። አሰላ ትምህርቱን የተከታተለው እህቱ ጋር ተጠግቶ ሲሆን የውጭ የትምህርት እድል እንዲያገኝ የረዳው መምህር አበራ መሆኑንም ልክ የየራሳችንን ታሪክ በሚያስታውስና ያለፍንበትን የትዝታ መንገድ በሚቀሰቅስ ሙድ ውስጥ ሆነን እንረዳለን። ይህንን ክፍል ሳነብ የደራሲውን ሳይሆን የራሴን ታሪክ ዳግም እየኖርኩት ሁሉ ይመስለኛል። ምናልባትም ይህ ሁኔታ ልክ እንደኔው ሁሉ ሌሎች አንባቢያን የሚጋሩት ታሪክ ሊሆን እንደሚችልም እገምታለሁ። ከሌሎች የመጽሐፉ ክፍሎች ጋር ሲነጻጸር ይህኛው ክፍል ግልጽነት በተሞላበት መልኩ የተጻፈ ነው። ለምሳሌ ገጽ 48 ላይ ለካ እኔ ለመሳም የተጠመጠምኩባት ፍቅረኛዬ ሳትሆን እናቷ ነበረች ሲል አስፍሯል። ሌሎች ተመሳሳይ የግል ገጠመኞቹም በምዕራፉ ሳይሸራረፉ ቀርበዋል። አስፈላጊነቱን በግሌ ባልረዳም ዘር ማንዘሮቹንም ሆነ እስከ ሰባት ቤት በመዘርዘር ይጀምራል። ይህ የአጻጻፍ ስልት ከቅርብ ጊዜያት ወዲህ እየተዘወተረ እየተመረጠ የመጣም ይመስላል። ፕሮፌሰር ባህሩ ዘውዴ በህብር ሕይወቴ፣ አቶ ብርሃኑ ባየህ ደግሞ በያልተጠበቀው ጉዞ መጽሐፋቸው ተጠቅመው ተመልክቻለሁ። ይህ የግል ሕይወታቸውን ከማይገልጹት ቢገልጹም መርጠው ከሚያቀርቡት ደራሲያን የተለየ አቀራረብ በመሆኑ ሊደነቅ ይገባዋል። በአጭሩ የደራሲው የትውልድና የአስተዳደግ ሁኔታ ተብራርቶ በቀረበበት የመጽሐፉ የመጀመሪያ ክፍል ውስጥ የዱሙጋው ከርታታ፣ የፍቅርን ወላፈን ለመጀመሪያ ጊዜ ያጣጣመው የአሰላው አፍላ፣ የአዳማው ነውጠኛ፣ ከአዛምድና እውነት ሐሰት ትምህርት ስርዓት ወጥቶ ከአዲስ የትምህርት ዓለም ጋር የተላተመውና አምጾ አፋን ኦሮሞን ለኮሌጁ ያስተዋወቀው የሲንጋፖሩ ታታሪ፣ የስታንፎርድና ኮሎምቢያው የፖለቲካ ሳይንስ ተመራማሪና ተማሪ ጀዋር መሐመድን ቁልጭ ባለ የገለጻ መንገድ እናይበታለን። ይህ ደግሞ ለቀጣዩ የቄሮ ንቅናቄ አደራጅ፣ ታጋይና አታጋይ፣ የፓርቲ ፖለቲካ ጀማሪ፣ የፖለቲካ ቆማሪ፣ ከባለባንክና ታንክ መሪ ጋር የተላተመውን አብዮተኛውንና የቃሊቲ ግዞተኛውን ጀዋርን ከሞላ ጎደል ለመረዳት አስችሎናል። ሆኖም በዚህ የመጽሐፉ ክፍል የታሪክ ትርክት ያለ ቦታውና ያለ በቂ ጥናት ተካቶ ከመቅረቡ በላይ የራሱን የፖለቲከኛውን የብዝሃ ቋንቋ ችሎታ በፖለቲካዊው ጀዋር ላይ አለማየታችን በውስንነት ልንጠቅሰው የምንችለው ጉዳይ ነው። የአማርኛ ቋንቋ ችሎታው ከልጅነቱ ጀምሮ በእጅጉ እንደጠቀመውና የኦሮሚያ ክልል የትምህርት ስርዓት ተማሪዎችን ለከፍተኛ ችግር እንደዳረገ፣ ብዙ ተማሪዎች ከታች ጀምረው 10ኛ ክፍል እስኪደርሱ ድረስ ከሁለት ቋንቋዎች አንዱን ብቻ እየተናገሩ ወይንም እየተማሩ ነው የመጡት። ከታችኛው ክፍል ጀምሮ የተማሩት በአፋን ኦሮሞ ነው። አማርኛ ከአምስተኛ ክፍል ጀምሮ ሲሰጥ የቆየ ቢሆንም የነበረው የመማር ማስተማር ሁኔታ የልጆቹን ችሎታ የሚያጠናክር አልነበረም ሲል አስቀምጦ ፖሊሲውን በትውልድ ገዳይነት የሚያስቀምጠው ማህበራዊው ጀዋር ከጥቂት ዓመታት በፊት ሁሉንም የትምህርት አይነቶች A አስመዝግባ አማርኛን F ያገኘችን አንዲት የወለጋ ልጅ እንኳን ተገላገልሽ የሚል አይነት ሰው የነበረ መሆኑም የሚያስተዛዝብ ነው። ተቃርኖ በተለዋዋጭ የትግል ስትራቴጂ ብቻ የሚታለፍም አይመስለኝም። የህብረ ባህላዊ አንድነት መገንቢያ ዘዴዎች ውስጥ አንዱና ወሳኙ የቋንቋ ፖሊሲ በመሆኑ ፖለቲከኛው ወደፊት በሚኖረው ጉዞ ይህንን ጉዳይ ትኩረት ሊሰጠው እንደሚችልም አስባለሁ። ጃዋርና የታሪክ ትርክቱ። እንደ አንድ የፖለቲካ ሳይንስ ተማሪና ተጽዕኖ ፈጣሪ ግለሰብ ኦቦ ጀዋር በኢትዮጵያ የፖለቲካ ታሪክ ላይ የራሱን አረዳድ መሰንዘር ይችላል፣ ይጠበቃልም። ጥያቄው የግል ትውስታ ቦታው ነው ከሆነስ ለሚሰነዝሩት አወዛጋቢ ትርክቶች በቂ ጥናትና ማስረጃዎችስ ቀርበዋል ወይ የሚል ነው። እንደኔ ምርጫ ቢሆን ጸሐፊው ይህንን ባያደርግ ጥሩ እንደነበር አስባለሁ። የጀዋር የፖለቲካ እሳቤን ከበየኑ ጉዳዮች ውስጥ ግለሰቡ በታሪክ ላይ ያለው አረዳድና ግንዛቤ አንዱ ነው። በዚህ መጽሐፍ ውስጥ ኦቦ ጀዋር ኢትዮጵያ የአጭር ዘመን ዕድሜ እንዳላት፣ በህዝቦች መካከል የነበረው ግንኙነትም የወረራና ጭቆና እንደሆነ፣ መፍትሄውም የብሔሮችን ራሳቸውን በራስ የማስተዳደር መብት በጽኑ አለት ላይ ማንበር እንደሆነ ያስቀምጣል። ስለተለያዩ ማህበረሰባዊ ግጭቶችም የራሱን ትንታኔ ያቀረበ ሲሆን በአመዛኙ የራሱ ትዝታና ከዚህ በፊት ያሰለቹ ትርክቶችን መሰረት ያደረጉ ናቸው። እስኪ ጥቂት ማሳያዎችን እያነሳን ጉዳዮችን በወፍ በረር እንመልከት። በክፍል 1 ከገጽ 9 እስከ 14 ላይ የቀረቡት የማህበረሰብ አሰፋፈርና መስተጋብር፣ የታሪክ ክስተቶችና የራሱ ቤተሰቦች የጭቆና ሰንሰለት ናቸው። የአማራ ማህበረሰብ ወደ አርሲ የሄደው ከአጼ ሚኒሊክ ወረራ በኋላ እንደሆነና የጸሐፊውን ቤተሰብ ጨምሮ ከሰላሌ ኦሮሞዎች ሰፈራ በፊት የአማራና ኦሮሞ የህዝብ ግንኙነት ልክ እንደ ዘይትና ውሃ እንደሆነ ያስቀምጣል። ይህ በአንድ በኩል ምንም አይነት ማስረጃ ያልቀረበበት ሲሆን፣ በሌላ መልኩ በረጅም የኢትዮጵያ ታሪክ ውስጥ ህዝብ በተለያየ መልኩ ማህበራዊ ግንኙነት ስለሚኖረው ዘይትና ውሃ ናቸው ብሎ መግለጽ ትልቅ ስህተት ይመስለኛል። እንደ ተጽዕኖ ፈጣሪ ግለሰብ ለዚያውም ወደ መሀል መንገድ እየተጓዘ የሚመስል ፖለቲከኛ እንዲህ አይነት ትርክት በመጽሐፍ መልክ አስቀምጦ ማለፉ ትልቅ ፖለቲካዊ አንድምታ ያለው ነው። ምናልባትም የትርጉም ስህተት ከሆነ በሁለተኛው እትም ሊስተካከል ይችላል። ከዚሁ የትርክት አረዳድ የሚቀዳውና በገጽ 172 ላይ የሰፈረው ደግሞ አማርኛ የስራ ቋንቋ ሲሆን አፋን ኦሮሞ በመንግስት ፖሊሲ እንደተከለከለ ያትታል። ይህ ከፊል የፖለቲካ ትርክት ነው። የማይካደው ነገር በመንግስት በኩል ለአፋን ኦሮሞና ሌሎችም ሀገር በቀል ቋንቋዎች የፖሊሲ ድጋፍ አለመኖሩ ነው። ነገር ግን ቋንቋው እንዳያድግ በመንግስታዊ ፖሊሲ የተከለከለበት ዘመን ነበር ለማለት ግን አያስደፍርም። ለተጨማሪ ማስረጃ የአቶ ፋሲካ ሲደለልን የሻሞላው ትውልድ የተሰኘ መጽሐፍ ማንበብ ይቻላል። ይህ ከሚሆንና ሁሉም ፖለቲከኛ የራሱን የታሪክ ትርክት በገባው ልክና በፈለገው መልኩ ከሚያቀርብ ይልቅ ለሁሉም የሚበጀውና የተሻለው አማራጭ ጉዳዩን ወደፊት በገለልተኛ የታሪክ ምሁራን ቡድን እንዲጠና ማድረግና ውጤቱንም በሀቀኛ ብሔራዊ ምክክር በጋራ መገምገም ነው።
ካልሆነ ግን ታሪክ ሳይሆን የታሪክ ትርክት እያመረትን መዳከር ይሆናል። ማብቂያ የሌለው የትርክት ጦርነት። መንገዶች ሁሉ ወደ ብሔር ያመራሉ። ኦቦ ጀዋር መጽሐፉን ሲጀምር የሚከተለውን ጸሎት ያደረገ ይመስለኛል። እሱም ያረቢ በብሔር መንፈስ እንዳስጀመርከን በብሔር ቃል ኪዳን አስጨርሰን። ኦቦ ጀዋር ከብሔር ውጪ ሌላ የፖለቲካ ፍላጎትና መገለጫ የሌለ እስኪመስል ድረስ በብሔር ጭቆና ጀምሮ ስለ ብሔር ትግልና ድል አውርቶ ነው የሚያበቃው። ስለ ሃይማኖት ባወራባቸው መድረኮች እንኳን ከብሔራዊ ጭቆና ጋር ያገናኘዋል። አልፎ አልፎ ስለ ሌላ ኃይሎች ሲያወሳ የአንድነት ኃይል ሆነ የሌሎች ብሔሮችን ተቃውሞና ቅሬታ በዋናነት ከአማራ ጋር ጨፍልቆ ያቀርባል። ለምሳሌ በመጽሐፉ ገጽ 51 አንቀጽ 3 ላይ እንደምንመለከተው በኦሮሚያ ክልል ከኦሮምኛ ውጪ በአማርኛ ትምህርት ቤት መማር የፈለጉትን የክልሉ ነዋሪዎች ጥያቄ በሙሉ ለአማራ ይሰጣል። ስለ አስተዳደር ስርዓት በሚገልጽበት ክፍል ገጽ 145 ላይ ደግሞ የደርግን ጨቋኝ መንግስት ለአማራ ገዢ መደብ በገደም ዳሜ የሰጠ ይመስላል። ምክንያቱም ያለፈውን ቀጥተኛ የምስለኔ በዝባዥ አገዛዝና የህወሓትን የእጅ አዙር አስተዳደር እያወዳደረ ስለሚያቀርብ ነው። ይህ ለክርክር ክፍት ቢሆንምና ኦቦ ጀዋር በዚህ ላይ ያለውን አቋም ወደፊት ግልጽ ሊያደርገውና ብዥታዎችን ሊያጠራ እንደሚችል ብገምትም ልክ እንደ ሌሎች ብሔርተኞች ሁሉ ደርግንም የኛ አልነበረም የማለት አባዜ ይታይበታል። ገጽ 164 ላይ ደግሞ የሚዲያ ትችትና ተቃውሞ ሲቀርብበት በዋናነት በተለያየ ጊዜ በኦሮሚያ ክልል ውስጥ ከለውጥ በኋላ የተጨፈጨፉትን ንጹሐንን አስመልክቶ የአንበሳ ድርሻውን ለአማራ አንቂዎችና ሚዲያዎች ይሰጣል። ይህ የሚመነጨው ሁሉንም ጉዳይ ከተገዳዳሪ ብሔርና ብሔር አንጻር ብቻ ስለሚያይ ሊሆን ይችላል። ይህንን የብሔር ጸሎትና ቃል ኪዳን የበለጠ የሚያስረዳልን ስለ ሀረሪና ድሬዳዋ ከተማ ግጭትና የእሱን የሰላም ማስፈን ጥረቶች የዳሰሰበት ክፍል ነው። የሀረሪ ክልል ጉዳይ የኦሮሞና የአደሬ ከፍ ሲልም የሀረሪ፣ የኦሮሞ፣ ሶማሌና አፋር ጉዳይ እንደሆነም ገጽ 274 ላይ ያስረዳል። ይህ ሁለት መሰረታዊ ችግሮች አሉት። አንዱ የጽንሰ ሀሳብ ሲሆን ሌላኛው የሀቅ መዛነፍ ነው። ሲጀመር ከተማው የሚገባውና በከተማው ጉዳይ የሚያገባው በስም የተጠቀሱት ብሔሮች ብቻ የሚል አንድምታ አለው። ይህ አንዱን የሀገር ባለቤትና ሀገር አልባ ነዋሪዎች መኖራቸው ትክክል እንደሆነ ያበረታታል። ይህ ደግሞ በምንም መመዘኛ ትክክል ሊሆን አይችልም። ምክንያቱም ጉዳዩ ሁሉም የክልሉ ነዋሪዎች ጉዳይ ነውና። ሲቀጥል ሀረሪ የነዋሪዎቹ በታሪክም ሆነ በቁጥር የሌላው ሕዝብም ጭምር ሀገር ነው። የድሬዳዋው ጉዳይ በአደባባይ የሚታወቅ ዘመናዊው የአፓርታይድ ስርዓት ይብቃ የሚል የእኩልነትና ፍትህ ጥያቄን የሚጨምር እንጂ የኦሮሞና ሶማሌ ንትርክ ብቻ ሆኖ አያውቅም። እንደ ኮንዶሚኒየም እጣ 80-20 ማለትም 80% ለኦሮሞና ሶማሌ ቀሪውን 20% ድርሻ ለሀገር አልባዎቹ ኢትዮጵያውያን የሚያከፋፍል ቀመር ማለት ነው። በ21ኛው ክፍለ ዘመን መኖሩ ሳያንስ ይህንኑ የሚያጠነክር የፖለቲካ እሳቤ ለማንበር የሚደረግ እሳቤ የሸውራራው የብሔር መነጽር እይታ ውጤት ነው። ኦቦ ጀዋር ስለ ዜግነት ያነሱት ከእስር ቤት መልስ የኢትዮጵያ ፓስፖርት አግኝተው ቃለ መሐላ ባደረጉበት ወቅት ብቻ ነው። እሱን የሚያወሱት ከዜግነት መብትና እኩልነት ጋር በተያያዘ ሳይሆን ከሀገር አልባነት ስሜት ጋር አያይዘው ነው። ለዚህም በገጽ 405 ላይ የሰፈረውን መመልከት ይቻላል። በእርግጥ በዚህ ጉዳይ ኦቦ ጀዋር ለብቻቸው የሚወቀሱበት አንዳችም ምክንያት የለም። መንገዶች ሁሉ ወደ ብሔር እንዲያመሩ ተደርጎ የተቀረጸ የፖለቲካ ማህበርና ትውልድ ውጤት ናቸው። እኔ እስከማስታውሰው ድረስ ገና በጨቅላ ዕድሜያችን የሁለተኛ ክፍል ተማሪ ሆኜ መምህራኖቻችን በሰልፍ ላይ የሚከተለውን ቃል ኪዳን መሳይ ስንኝ ያዘምሩን እንደነበር አስታውሳለሁ። መምህር አንተ ማነህ? ተማሪዎች እኔ ኦሮሞ ነኝ። መምህሩ ሀገርህስ? ተማሪው ኦሮሚያ። የአቶ ጀዋርን ባላውቅም እኔ ይሄ ሲደረግ በተለይም ከ8 ዓመቴ ጀምሮ በደንብ አስታውሳለሁ። እንዲያውም አንድ ቀን ሰልፍ ላይ ሀገርህስ ስባል በደመ ነፍስ ኢትዮጵያ በማለቴ ግጥሙን አበላሽታል ተብዬ ኩርኩም ቀምሻለሁ። ኦህዴድ በአቅሟ ይህን ካደረገችማ የኦነግ ትርክት አሻራ ያረፈበት ትውልድ ስሜቱ ምን ሊሆን እንደሚችል መገመት አያዳግትም። እዚህ ጋር ግልጽ መሆን ያለበት ሰው ማንነቱን ኦሮሞ ወይንም ሌላ ብሎ መግለጹ ትላንትም ሆነ ዛሬ ተገቢ ነው። እኔን ያስደነገጠኝ ግን ሁለተኛው ስንኝ ነው። ሀገርህ ሲባል ኦሮሚያ ተብሎ መሰበኩ። ምናልባት እንዲህ አይነት ቅስቀሳ ከስንት ጊዜ በኋላ የሰማሁት በፋኖ ምልምል ወታደሮች ምረቃ ቪዲዮ ላይ ነው። እንዲህ ይላል አሰልጣኙ እኮ አንተ ማነህ ብሎ ሲጠይቅ ምልምል ወታደሩም ድምፁን ከፍ አድርጎና ሶስቴ አጨብጭቦ አማራ በማለት ይመልሳል። ይሄ ቢያንስ ዓላማውም የሚታወቅ የወታደራዊ ጥምቀት በመሆኑ ለመረዳት አያዳግትም። ችግሩ ያለው ከወደፊት ሀገራዊ አንድነት አንጻር ሲታይ ሁሉም የራሱን ሀገር በኪሱ ይዞ እየዞረ የዜግነት መንፈስ እየደበዘዘና እየኮሰሰ መሄዱ ላይ ነው። ወደ ያዝነው ጉዳይ ስንመለስ በዚህ ሁኔታ ካደገ ሕፃን ስለ ዜግነት ክብርና ሀገር ፍቅር የተለየ ነገር አይጠበቅም። የዜግነት መንፈስ በሌለበት ስለ ዜግነት ክብር ለመዘመር የምንጥር አሳዛኝ ፍጡሮች ነን። የሀገር ፍቅር ስሜት የሚገነባውም ሆነ የሚፈርሰው መጀመሪያ በሰው ልጅ በተለይም ታዳጊ ሕፃናት አእምሮ ውስጥ ነው። በተቃርኖ የተሞላ የፖለቲካ ስርዓት ባለቤቶች ከሚያደርጉን ነገሮች መካከል በጣም ልል የዜግነት እሳቤ በህገ መንግስትና ፖለቲካዊ አሰራራችን ውስጥ ማቀፋችን ዋነኛው ነው። የኦቦ ጃዋር የዜግነት እይታ አንድን እርከን ለዛውም መሰረቱን ዘሎ ሌላኛው ላይ ማረፉ ነው። ይህም ሲባል የዜግነት ብያኔ የሚጀምረው ከህዝብ ሲሆን ሀገረ መንግስት ቀጥሎ የሚመጣው ንብር ነው። ከዚህ በመነሳትም ነው ጸሐፊው በተደጋጋሚ ሀገረ መንግስቱ ላይ ብቻ የሚያተኩረው። ለኦቦ ጃዋር ኢትዮጵያ የብሔሮቹ ስብስብ ስትሆን የራሷ የራሷ የሆነ ውስጣዊ ማንነት የላትም። የሚኖረው ልል የፓስፖርት ማንነትም ብሔራዊ ሳይሆን ከብሔር ስብስቦች የሚቀዳ የፖለቲካና የህግ ስምምነት ብቻ ይሆናል። ለዚህም ነው በኢትዮጵያ ምድር ብሔራዊ ጥቅምና የብሔር ጥቅም ቦታ ተቀያይረው የተገኙት። ይህ ስሁት አመለካከት መዋቅርና አሰራር ካልተስተካከለ በስተቀር ኢትዮጵያዊ ማንነት ከስቶና ገርጥቶ ከጥቂት ጊዜያት በኋላ እንደ ታሪክ ልናወራው እንደምንችል በማሰብ እሰጋለሁ። ኦቦ ጃዋርም ከብሔር ውጪ መደራጀት አማራጭ የሌለው አማራጭ ነበር በማለት በመጽሐፉ ገጽ 410 ላይ ይሞግታል። ሌላ የትግል አማራጭ እንዳይኖር ያደረገው ታሪካዊ በደልና ጭቆና ብቻ ሳይሆን ገበያው የሚፈልገው እሱ ስለሆነ ነው። ከኦሮሞ ብሔር ማህበራዊ መሰረት ወጥቶ የዜግነት ፖለቲካን ማራመድ እንደ ነውር የሚታይበት ዘመን ላይ በመገኘቱ ነው። ገበያ ተኮር ከሆኑ ነገሮች ውስጥ ፖለቲካ አንዱ ነው። ይህ የቤቱ አወቃቀር ችግር ነው። የፖለቲካ እይታው ከዚህ የሚቀዳ ከሆነ ኦቦ ጃዋር እንደ መፍትሄ የሚያቀርቡት መንገድ ተገማች ይሆናል። ይህም የፖለቲካችን ብልሽት ማከሚያ ፍቱን የልሂቃን ድርድር ሆኖ ይቀርባል። የልሂቃን ድርድር እንደ አልፋና ኦሜጋ። ኦቦ ጃዋር ከመታሰሩ በፊትም ሆነ ከዛ በኋላ በነበረው ዘመን በወጥነት ካራመደው አቋም ውስጥ የልሂቃን ድርድር እንደ ፖለቲካዊ መፍትሄ አንዱ ነው። ለመሆኑ የልሂቃን ድርድር በኢትዮጵያ ነባራዊ ሁኔታ ምን ማለት ነው የሚለው ወሳኝ ጉዳይ ነው። የልሂቃን ድርድር በጽንሰ ሀሳብ ደረጃ ሲታይ በተለያዩ የፖለቲካ ኃይሎች መካከል ምክክርና የስልጣን መጋራት ድርድርን ይመለከታል። በተለይም ከግጭት መለስ ባሉ የተከፋፈሉ የፖለቲካ ማህበረሰብ ውስጥ ችግሩ ወደ ህዝብ ከመውረዱ በፊት ፖለቲካዊ ችግሮች በልሂቃን መካከል በሚደረግ የሰጥቶ መቀበል ባህል እንዲፈታ ማድረግን ያካትታል። የልሂቃን ድርድር ሀገርን ለማስተዳደርና ዘላቂ መፍትሄ ለማምጣት ሳይሆን የፖለቲካ ልዩነቶች ወደ ግጭት እንዳያመሩ እንዲሁም መዋቅራዊ ለውጥ ለማምጣት ምቹ መደላድል ለመፍጠር ነው። በማክሮ ኢኮኖሚ ቋንቋ automatic stabilizer ተብሎ የሚታወቀው ፖሊሲ የልሂቃን ድርድር ጊዜያዊ መፍትሄነትን የበለጠ ይገልጻል። ከፍተኛ ቀውስ ለማስወገድ ወይንም ከቀውሱ በኋላ ለማገገም የሚረዳ አንዱ የመፍትሄ አማራጭም ነው። ይህ በኢትዮጵያ ሁኔታ የብሔር ተወካዮች ተሰብስበው የድርሻቸውን የሚያነሱበት the politics of sharing the national cake ነው። ችግሩ የዜጎች ስላልሆነ በመፍትሄውም ላይ ዜጋ አይመለከተውም። ምናልባት የብሔር አለቆች ከፈቀዱ ወይንም ዜጎች በርትተው ተደራጅተው ከወጡ እንደ አንድ ኃይል ሊመጡ ይችሉ ይሆናል። ነገር ግን ዓላማውና አሰራሩ ለዜጎች የታለመ አይደለም። የዜጎች ስብስብ ለመወከል ቢሞክር ምላሹ የሚሆነው በእኛ ድግስ ላይ ምን ትሰራላችሁ ነው። ይህም ይሁን ቢባል እንኳን የልሂቃን ድርድርን እንደ ዘላቂ መፍትሄና ሀገር ማስተዳደሪያ ፍልስፍና አድርጎ ማቅረብ ከላይ ስለ ዜጎች ከተገለጸው በተጨማሪ ሁለት መዘዝ አለው። የመጀመሪያው ሀገር በልሂቃን እገታ ስር ለዘላለም እንድትዳክር ያደርጋል። ኬኩን የቀመሱ የብሔር ልሂቃኖችም ምንም እርምጃ ለመውሰድ እነሱን ማማከር ግዴታ እንዲሆን ይፈልጋሉ። ምንም አይነት ነገር ሹመትና ቅጣትን ጨምሮ በብሔር መነጽር ብቻ እንዲታይ ያደርግና ሀገርን እጅ ከወርች ያስራል።
ሁለተኛው መዘዝ ደግሞ ልሂቃኖች ሳይስማሙ ቢቀሩና አንዱ ፓርቲ አብላጫ ድምፅ ካላገኘ ሀገር ያለ አስተዳዳሪ ትቀራለች። በመሆኑም የኦቦ ጀዋር በገጽ 418 እስከ 419 የሰፈረው የልሂቃን ድርድር ሀሳብ በጊዜያዊነት የሚወሰድ የኮሶ መድኃኒት ቢሆንም የዘላቂ መፍትሄ አካል ወይንም አልፋና ኦሜጋ ሊሆን አይችልም። ከሁሉም በላይ ኢትዮጵያ የሶስት አውራ ብሔሮች ኃላፊነቱ የተገደበ የግል ንብረት እንዳልሆነች አጽንኦት መስጠት ያስፈልጋል። በሁሉም ለሁሉም የሆነች ኢትዮጵያን ለመገንባት በጋራ መስራት ጊዜ የማይሰጠው የቤት ስራችን ነው። የሰውየው ቀጣይ የፖለቲካ ጉዞ ምን ይሆን? ለዚህ ጥያቄ አጭሩ መልስ ቀጣይ ፌርማታውን ማንም አያውቅም የሚል ይሆናል። ነገር ግን ፖለቲካ በመሰረቱ በትንበያ የተሞላ ስለሆነ በኦቦ ጀዋር ያለፉት 10 ዓመታት የፖለቲካ አካሄድና ከቃሊቲ ግዞት ወዲህ የተመለከትናቸው ምልክቶች ላይ በመመስረት ጥቂት ግምቶችን ለማስቀመጥ እሞክራለሁ። ይህንንም የሰውየው የቅርብ ጊዜ ፖለቲካዊ እንቅስቃሴ የሚያመላክተን የአስተሳሰብ ወይስ የስትራቴጂ ለውጥ ነው ከሚለው ሌላ አነጋገር ነው የሚጀምረው። ምንም ብዥታ የሌለውና የማያወላዳው ነገር ከቃሊቲ ግዞት በፊት የነበረውና ከግዞት ወዲህ የምናየው ጀዋር የተለያዩ ናቸው። የበፊቱ ጀዋር ችኩል፣ ውጤት ተኮር፣ የኢትዮጵያ ፖለቲካ ባህልን በቅጡ ያላጤነ፣ የፖለቲካ ባላንጣዎቹን አብዝቶ የሚንቅ፣ ራሱን እንደ ተገዳዳሪ መንግስት የሚያይና የሕዝብን ጊዜያዊ የድጋፍና ተቃውሞ ስሜት ከሚገባው በላይ ለጥጦ የሚረዳ ፖለቲከኛ ይመስላል። በተቃራኒው ሲታይ ዳግመኛ ጀዋር የኢትዮጵያን ፖለቲካ የበለጠ የተረዳ፣ ባንክ፣ ታንክና የተጠረነፈ ሕዝብ ያልያዘ፣ በኢትዮጵያ ምድር ፖለቲካውን በቀላሉ መዘወር እንደማይችል የተረዳ፣ ከሌሎች ኃይሎች ጋር መስራት ግዴታ እንደሆነ የገባው፣ ፖለቲካ ገበያ እንደሚያስፈልገው ጠንቅቆ የገባውና በፖለቲካ ረገድ የመጣንበት መንገድ አውዳሚ መሆኑን በተግባር ተመልክቶ ያረጋገጠ ይመስላል። ሆኖም አንዳንድ ሰዎች ጀዋር ኢትዮጵያኒስት ሆነ ሲሉ ይደመጣሉ። ይህ ትልቅ ስህተት ነው። ይህም በዋናነት የሚመነጨው ከስሁት የኢትዮጵያኒስት ወይንም አንድነት ፖለቲካ አረዳድ ነው። ሀገረ መንግስቱን እናድን ማለት ከብሔር ፖለቲካ መውጣት ጋር አንዳች ግንኙነት የለውም። ኢትዮጵያ የህልውና አደጋ ገጥሟታል ማለትም እንዲሁ በኢትዮጵያኒዝም ፖለቲካ መጠመቅን አያመላክትም። ኦቦ ጀዋር ሆነ ከፋኖ ታጋይ ሀገርን ከመፍረስ እናድን ሲሉ ከስትራቴጂ አንጻር ኢትዮጵያ ብትቆይልን ለምናራምደው ፖለቲካ ይጠቅመናል እያሉ እንጂ የብሔር ፖለቲካን እንጸየፍ ማለታቸው አይደለም። የኢትዮጵያዊነት ፖለቲካ ማለት በየትኛውም የብሔር ቅርጫት ውስጥ ሳይገቡና የኢትዮጵያ አንድነትን እንደ ርዕዮተ ዓለም ማራመድ ማለት ነው። ሀገረ መንግስትና የፖለቲካ ርዕዮተ ዓለምን ደባልቆ መመልከት ስሁት ብቻ ሳይሆን ዋጋም ያስከፍላል። አሁን ባለው ሁኔታ ገዢውን ፓርቲ ጨምሮ ኢትዮጵያዊ ጎራ ውስጥ ያሉ ጠንካራ ድርጅቶች የሌሉ ሲሆን የኢትዮጵያዊነት ፖለቲካ በዋናነት ያለው በግለሰቦች አእምሮና ልብ ውስጥ ነው። በመሆኑም ኦቦ ጀዋር ኢትዮጵያኒስት አይደለም ብሎም አያውቅም። በቀጣይ ኦቦ ጀዋርን የምናየው የብሔር ፖለቲካ አስተሳሰብን ሳይለቅ ከግራ ወደ መሀል እየተጠጋና እያዘነበለ በመሄድ ፖለቲካዊ እሳቤ ይሆናል። ይህም በተግባር ሲገለጽ የተለያዩ የብሔር ፓርቲዎች አንድ ግንባር ወይንም የትብብር ማዕቀፍ የሚፈጥሩበት፣ ይህንን ለማሳለጥም ተመጣጣኝ ውክልና ሊኖር የሚችልበትን የምርጫ ስርዓት የሚከልሱበት፣ ሁሉም ቡድን በፈለገው መልኩ እንዲደራጅ ሁኔታዎች የሚሻሻሉበት፣ ህገ መንግስቱ ቢሻሻል በዋናነት የፌዴራል አወቃቀሩ የብሔር መልኩን ሳይለቅ ፓርላሜንታዊ ስርዓተ መንግስት የሚቆይበትና የልሂቃን ድርድርን ተከትሎ የህዳጣን መብት የሚጠበቅበት እንዲሆን መስራትና ስልጣን ላይ ያለው መንግስት በጋራ መታገልን ያካትታል። ከዚህ ውጪ የኦቦ ጀዋርን እንቅስቃሴ ለጥጦ መረዳት ለደጋፊዎቹ ቶሎ መራገም፣ ለተቺዎቹ ቶሎ ማድነቅን ያስከትላል። ቀሪውን አብረን የምናይ ይሆናል። እንደ መውጫ በዚህ ምጥን ጽሁፍ የኦቦ ጀዋር የፖለቲካ መንገድን በወፍ በረር ለማስቃኘት ተሞክሯል። እንደዛም ሆኖ ትኩረት የተደረገው በጥቂት ጉዳዮች ላይ ብቻ ነው። እኔ ከዚህ በላይ ባሉ ነጥቦች ላይ ስላተኮርኩ ሌሎቻችሁ ደግሞ በቀሪ ጭብጦች ላይ ተመስርታችሁ የራሳችሁን ዳሰሳ እንድታደርጉ ጋብዛለሁ። የዚህ መጣጥፍ ዓላማም ውይይትና ምሁራዊ ክርክሮችን ለመቆስቆስ በመሆኑ በርካታ ሰዎች በእነዚህና መሰል ጉዳዮች ዙሪያ ሙግት እንደሚገጥሙ ይጠበቃል። እኔ ቀደም ሲል የሰነዘርኳቸው አንዳንድ ትችቶችና ምልከታዎች ተገቢ ናቸው ብዬ አምናለሁ። ስለሆነም በዚህ ጽሁፍ ውስጥ የተለዩት ወሳኝ ነጥቦች ትኩረት እንዲያገኙ ምኞቴ ነው። በእኔ በኩል በሀሳብ ታጥቄ ፍጭቱን በጉጉት እጠባበቃለሁ። የአልጸጸትም ሂንቃቡ መጽሐፍ ደራሲ የሆነው ኦቦ ጀዋር መሐመድም ይህንን የግል ሕይወቱን፣ የትግል ጉዞውንና የፖለቲካ እምነቱን የሚያትት መጽሐፍ ሰንዶ እነሆ በረከት በማለቱ የኢትዮጵያ ፖለቲካ ከሐሜት፣ ዛቻና አጉል ፍራቻ ወጥቶ ወደ ሀሳብ ሜዳ እንዲመለስ ለማድረግ የበኩሉን ጥረት በማድረጉ ሊመሰገን ይገባል። ይህንን መጽሐፍ ማንም መጪው የኢትዮጵያ ፖለቲካ ይገደኛል የሚል ለአቅመ ንባብና ፖለቲካ የደረሰ ሰው ሁሉ ቢያነበው ብዙ ያተርፋል። ፖለቲካችንን ከአፈሙዝ ወደ አፈቀላጤ እንመለስ። መልካም ንባብ።